መንፈስ ቅዱስ አሐዱ አምላክ አሜን። ቀደሳትል ቅዱሱ፣ ከብራትል ክቡር፣ ባለጸጋ ሁናትል ራስ ባለጸጋ፣ ነግሳትል ንጉሥ አምላካችን እግዚአብሔር ሆይ ሁላችንንም በወንድማችን ምክንያት ስለሰበሰብከን ክብርና ምስጋና ላንተ ይሁን። ክቡር አባታችን መላከ ጽዮን አባ ቲቶ አዳነ፣ እንዲሁም መላከ ይባቤ አባ ያሬድ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ዲያቆናት፣ በአገልግሎት የምትመስሉኝ ሰባክያነ ወንጌል መምህራን፣ ወንድማችንን ለመሸኘት ተሩቅም ከቅርብም የመጣችሁ አባቶቼ ምእመናን፣ እናቶቼ ምእመናት፣ ወንድሞችና እህቶች እንዲሁም ጽድቅ የሚስማማችሁ ሕፃናት በኃያሉና በገናናው በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን አረፈዳችሁ? ምስጋና የባህሪው ምስጋና ገንዘቡ የሆነ አምላካችን እግዚአብሔር ለስም አጠራሩ ክብርና ምስጋና ለሱ ይሁን። እንደተባለው ወንድማችን ዲያቆን ዮሐንስ ወይንም ደግሞ ኃይለ ጊዮርጊስ አልሞተም፣ ሕያው ነው። ሰው ሞተ የሚባለው ከእግዚአብሔር ሲለይ ነው። ወንድማችን ግን ቅድም እንደሰማችሁ የሕይወት ታሪኩንም እንዳደመጣችሁ ተወልዶ ባደገበት ቦታ ላይ ዓለማዊ ትምህርት ሳይሆን መንፈሳዊ ትምህርቱን ተምሮ የእግዚአብሔርን ቃል እንደ ጡት እየጠባ የእግዚአብሔርን ቃል እንደ እንጀራ እየተመገበ ያደገ፣ እንዲሁም ደግሞ ጌታችን ፍቅሩን የገለጸበትን መስቀሉን ይዘው ሁልጊዜ በቤተ መቅደሱ አዋጅ እየነገረ ሁልጊዜ የጌታን ደም ጽዋውን በመያዝ ለሁላችንም መልእክት እያስተላለፈ እስከዚህን ጊዜ የቆየ ወንድማችን ነው። ወንድማችን ምናልባት ከ2007 ጀምሮ በጋምቤላ ሀገረ ስብከት ሁላችንም በነበርንበት ሰዓት እንደ ዓለማዊ ወይንም እንደ ዘመኑ ወጣት ዓለማዊ ነገር የሚያታልለው ሳይሆን ባለራዕይ አርቆ አሳቢ ወንድማችን ነው። እንግዲህ እንዳልኳችሁ ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰሞኑንም ልደቱን የምናከብርለት ደግሞም በዚህ ምድር ላይ የተገለጠበት ሰሞን ወይንም ዘመን ነው። የመጣው እኔና እናንተን ልጆቹ ብሎ ሊጠራ ነው። በዚህ ምድር ላይ ሲመላለስም በሥጋ ማርያም ተገልጦ ጌታን የሚወዱት ብዙ አልነበሩም፣ ትንሾች ናቸው። ከትንሾች መካከል ደግሞ ማርታና ማርያም፣ አልዓዛር ናቸው። እነዚህ ሰዎች ከሚወዱትም አንጻር ሁልጊዜ መለየት አይፈልጉም። ወንድማችሁን መለየት የማትፈልጉ አሁን እያለቀሳችሁ ያላችሁ፣ ወንድማችሁ የምትወዱት ሲለያችሁ እንባችሁን እያፈሰሳችሁ ያላችሁ፣ ወንድማችሁን ወደዚህ ምድር ያመጣው ወይንም ያመጣችሁት እናንተ አይደላችሁ። ወደዚህ ምድር ያመጣው እግዚአብሔር ብቻ ነው። እግዚአብሔር ደግሞ የሚወደውን አገልጋዩን ሩጫ ይበቃሃል፣ ወደ እኔና እረፍ ብሎ ጠርቶታል። ወንድማችን ሲሮጥ የነበረው ሩጫ ሁሉ የእምነት እንጂ የኃጢአት ሩጫ አልነበረም። አሁን የምናለቅስላቸው ብዙ ወንድሞቻችን ስላሉ ከቤቱ የወጡ ግን በምድረ በዳ ላይ ሁልጊዜ እግዚአብሔርን ሳይሆን ኃጢአት ብቻ እየሰሩ የኃጢአት ጡት እያጠቡ ኃጢአት ያረገዙ ሰዎች አሉ። ልናለቅስላቸው የሚገባ ለነዛ ነው እንጂ ለዮሐንስ ልቅሶ አይገባም፣ ሐዘንም አይገባም፣ እንባም አይገባም። ማልቀስ ያለብን ለራሳችን ስለሆነ ጨለማ ለብሰን መጋረጃ ጋርደን እግዚአብሔርን ያሳዘንበት ጊዜ ሰዓት አለ። ያን እግዚአብሔርን ያሳዘንበት በኃጢአት ሰውነታችንን ያሳደፍንበት በኃጢአት ሰውነታችንን ያረከስንበት በደል አለ። በደላችንን እያሰብ እኔንስ በምን ትጠረኝ ይሆን ብለን ልናለቅስ ይገባናል። ሰው ማልቀስ ያለበት ለራሱ ኃጢአት ነው። ያለበለዛ ግን ለሆነ ነገር ብለን የምናለቅስ ከሆነ ከእግዚአብሔር ጋር እንጣላለን። ወንድሞቼ ከእግዚአብሔር ጋር እንዳትጣሉ፣ እህቶቼ ከእግዚአብሔር ጋር እንዳትጣሉ፣ ይልቁንስ ለራሳችሁ አልቅሱ ነው የምላችሁ፣ ሌላ አልላችሁም። ስለዚህ ይህ ሰውም አልዓዛር በጣም ጌታን ወይንም ደግሞ ኢየሱስ ክርስቶስን ይወደዋል። በሚወድበትም ወይንም የሚወዱት ሰው ጋር ሁልጊዜ አብሮ አይኖርም። እኔና የእናንተ ጌታ በዚህ ምድር ላይ የመጣው ደግሞ ለአገልግሎት ነው። እውነተኛው ሊቀ ካህን፣ እውነተኛው መምህር፣ የሕይወት እንጀራ የሆነን እውነተኛው ብርሃን፣ እሱ ለዓለም ሁሉ ብርሃን ነውና ብርሃን ላጡ ጨለማ ለዋጣቸው ሁሉ ሊያበራ ሄደ። ቃሉን እየተናገረ ሄደ። ያን ጊዜ ለአገልግሎት በሄደበት ሰዓት ይህ አልዓዛር የሚባለው ሰው በጸና ታመመ ይላል። ያን ጊዜ እህቶቹም ሊያድኑት አልቻሉ። የሚወዱት እህቶቹ ሊያድኑት አልቻሉ። የምንወደው ወንድሞቹ፣ የምንወደው እህቶቹ ዮሐንስን ማዳን አንችልም። ማዳን የሚችለው እግዚአብሔር ብቻ ነው። የሰማችሁ ነው? ከኔ ጋር ናችሁ? ግን ማን ብቻ ነው ሊያድን የሚችል? ክብር ለእሱ ይሁን። አመስግኑት እግዚአብሔር። ትንሽም ቢኖር ሊያድን የሚችል እግዚአብሔር ብቻ ነው። ሰው ቢያለቅስ እንባውን እየረጨ ከእንባው ብዛት የተነሳ የሚደክመው ዓይኑ ነው። ሰው ቢያዝን ከሐዘኑ ብዛት የተነሳ የሚጎዳው ማንነቱ ነው። በሐዘን እንዳትጎዱ፣ በልቅሶ ዓይናችሁ እንዳይደክም አደራ እላችኋለሁ የእግዚአብሔር ልጆች። ስለዚህ እንዳልኳችሁ እነሱም እንዲሁ ነበር ሲያለቅሱ የነበሩ። ብዙዎቹ ድንኳን ጥለዋል። አሁን ድንኳን እኛ ጥለነው እንደመጣን። ብዙዎቹ ጥሬ ይቀቅላሉ። አሁን እኛ እንደቀቀል ነው። ብዙዎቹ ሳህን ያጥባሉ። እኛ አሁን እንደምናደርገው። ያን ጊዜ ማርታና ማርያም ግን በወንድማቸው መታመም ብቻ ሳይሆን ሞተ ሲባሉ ልባቸው ተነክተዋል። በሐዘን ልባችሁን የተነካችሁ ወንድሞች እግዚአብሔር ያጽናችሁ። በሐዘን ልባችሁ የተነካው እህቶች እግዚአብሔር ያጽናችሁ። ልክ ያን ጊዜ ልባቸው ሲነካ ከአቅም በላይ ያለቅሱ ነበር ይላል። ሰው ልቡ በሐዘን ሲጎዳ ሲነካ፣ ምነው ወንድሜ ባስታመምኩ፣ ምነው ወንድሜ አብሬህ በኖርኩ፣ ምነው ወንድሜ ካንተ ጋር በመቃብር በገባው ብለን እናለቅስ ይሆናል። እንዲሁ ነው ያሉ እነዚህ ሁለት የሚወዱት እህቶቹ ማርታና ማርያም። ይህ ከሆነ በኋላ ግን እነሆ ጌታ እንዲህ አለ፣ የሚወደኝ አልዓዛር ሙቷል ወይንም አንቀላፍቷል ያለ። ከኔ ጋር ናችሁ? ከኔ ጋር ናችሁ?
ዮሐንስ አንቀላፋ እንጂ አልሞተም። ሞተ የሚባል ሰው ከእግዚአብሔር የተለየ ነው ብያቸዋለሁ። ከእግዚአብሔር የተለየን እዚህ ውስጥ እንኖራለን። ሁልጊዜ ለስጋ የምንሮጥ እዚህ እንኖራል። የስጋ ስራ የምንሰራ እዚህ እንኖራል። የስጋ ስራ ምንድን ነው ካል ግራ ያጋባል። የስጋን ስራ እናንተ ታውቁታላችሁ፣ እሱን አልዘረዝርም። ከስጋ ስራ ወደ መንፈሳዊ ስራ እግዚአብሔር እንዲመልሰን የአምላካችን መልካም ፈቃዱ ይሁን። ይህም ብሎ ለደቀ መዛሙርቱ ነገራቸው። ደቀ መዛሙርቱን አስከትሎ ወደ አልዓዛር፣ ወደ ማርታ፣ ወደ ማርያም ቤት መጣ። ወደ እኔና ወደ እናንተም እሱ ይምጣ እስቲ። ወደ ታመመችው ኢትዮጵያ እኔና የእናንተ ጌታ ይምጣ። ለምን እሱ ሲመጣ የጎበጠው ይቀናል፣ የታመመው ይፈወሳል። እሱ ሲመጣ የተጣላው ይታረቃል። እሱ ሲመጣ ያለቀሰው ሰው እንባ ይጠረጋል። እሱ ሲመጣ ጥቁር የለበሰው ሁሉ ነጭ ልብስ ይለብሳል። እሱ ይምጣልን ወገኖች፣ የሰማችሁ ነው። ማን ይምጣል? ንገሩ ሁላችሁ። እሱ ይምጣል፣ እሱ ይምጣል። እና እንዳልኳችሁ ያን ጊዜ በርቀት አዩት። የምትወደው አልዓዛር በሕይወት የለም ሙቷል። እየሰማችሁ ነው አይደለ? አያውቅም እንዴ ክርስቶስ? ገና እነሱ ሳይነግሩት ለደቀ መዛሙርቱ አልነገራቸውም እንዴ? አንቀላፍቷል ብሎ ነግሯቸዋል በአምላክነቱ። ልክ ከርቀት ማርታ ስትሄድ ጌታ ሆይ እያለች እያለቀሰች እንባዋን እያፈሰሰች እየጮኸች መጣች። የምትወደው አልዓዛር ሙቷል አለችው። እየሰማችሁ ነው? እርግጥ ይከብዳል። የምትወደው እናት ዮሐንስ ሙቷል ብላችሁ ስትነግሯት እናት እንዴት እንደምትደነግጥ ይከብዳል። የምትወደው ልጅህ ሙቷል ብላችሁ ለአባት ሲነገር እንዴት እንደሚከብድ ይከብዳል። እንደ ክርስቲያን ግን ሁላችንም ሀጆች ነን። ማን ከኛ መካከል እንደሚሸኝ አናውቀውም ማለት ዮሐንስ ይቀድመናል ብለን አልጠበቅንም፣ እኛ እንቀድማለን እንጂ። አያት ተቀምጦ የልጅ ልጅ ይሸኛል። እናት ተቀምጣም ያው ልጅ ይሸኛል። እናቴ ብሎ መሸኘት ሲችል ልጅ ልጄ ልጄ ብላ እናት ታለቅሳለች። ይህ ሁሉ ግን ይሆን ዘንድ ግድ ነው። በዓለም ሳላችሁ ምን አለባችሁ? መከራ አለ፣ ሐዘን አለ፣ ረሃብ አለ፣ ጦርነት አለ፣ ስደት አለ። ያለ ነው በዓለም ውስጥ ስለሆነ ስለዚህ ይህን ዓለም ግን የምናሸንፈው ክርስቶስን በመያዝ ነው። ክርስቶስን ያዙት። ሐዘን ያስረሳል እሷ እና እንዳልኳችሁ ያን ጊዜ ሄዱ። ገና ተርቀት ሲሆን ሙቷል አሉት። እየሰማችሁ ነው። ምን ብሏል አሉት። አያውቅም እንዴ እሱ? ያውቃል። አልሞተም፣ ሕያው ነው። የሚያምንብኝ ቢሞት እሱ ለዘላለም ምንድን ነው አላቸው? ሕያው ነው። ትንሣኤ ሕይወት እንዳለ እናምናለን አሉት። እነሱ ሕያው ነው ይላቸው። ከዛ መቃብሩን አሳዩኝ። የት ነው የሞተው? የት ነው መቃብሩ የተቀበረው ሲሉት መቃብሩ ይሸታል አሉ። እየሰማችሁ ነው። ምኑ ይሸታል ያሉት? መቃብሩ ይሸታል። ተተቀበረ 4 ቀኑ ነው። ተተቀበረ ቆይቷል ያሉት። አሳዩኝ ሲላቸው ያ ጊዜ እነሱም ሄደው አሳዩት። ድንጋዩን አንሱለት አላቸው። ድንጋዩ ተነሳለት። አልዓዛር ብሎ ስሙን ጠራው። ከመቃብር ተነሳ ይላል። ክብርና ምስጋና ለስሙ ይሁን። ይህን አምላክ ነው እኛ የምናመልከው። ይህን ጌታ ነው እኛ የምናመልከው። ለሱ ነው ሁልጊዜ የምንገዛው። ወንድሞች ለገንዘብ እንዳትገዙ ለእግዚአብሔር ተገዙ። ወንድሞች ለስልጣን እንዳትገዙ ለእግዚአብሔር ተገዙ። ለእግዚአብሔር ተተገዛን ሁሉ የኛ ነው። ስለዚህ ወንድማችን ወደ ሰማያዊ አባቱ ሄዷል። በምድራዊ አገልግሎታል፣ በሰማይ ከመላእክት ጋር ሊያገለግል ያለ ድካም ያለ